ስጣት፣ በደንብ ስጣት እናት። እስቲ ደረቷን ገፋ ገፋ አድርጋት፣ ገፋ ገፋ አድርጋት፣ ትንሽ ገፋ ገፋ አድርጋት።
እስኪ የሆነ ማራገብ የሆነ ሳህን ነገር እስኪ ስጪኝ። ሩታ፣ ሩታዬ፣ በእናትሽ ንቂ ሩታ፣ ንቂ አንዴ ሩታዬ፣ አብረሽ ነኝ መጥቻለሁ። እሺ እኔ መጥቻለሁ። ንቂ አንዴ፣ አንዴ፣ አንዴ ብቻ ንቂ ሩታዬ፣ ሩታ፣ ሩታዬ፣ ወይኔ ጉዴ ያምጣልሽ።
እንደዚህ አይነት ቪዲዮ ለምን መለቀቅ አስፈለገ? የምር በጣም ብር ትወዳለክ ማለት ነው አብርሽ። እውነትም አንዳንድ ዩቱበሮች እኮ አብርሽ እንደዚህ ያደርጋል፣ አብርሽ እንደዚህ ያደርጋል ሲሉ እኛ አንሰማም ነበር። ይሄ ቪዲዮ ለምን ተለቀቀ? ከቤተሰቦቿ ደህና ሁኔታ እንዳሌለች ታውቃለህ እንዴ? ለምንድን ነው የለቀቀው ይሄንን ቪዲዮ? ቆይ እናቷ ብታየውስ? አባቷ ቢያየውስ? እንዴ ቤተሰብ ገና ይቅርታ አልጠየቀች እንዴ? ቤተሰብ ምንድን ነው የሚሉ እኮ አንተን የእሷ ቤተሰብ ማለት ነው። ትንሽ ለቤተሰብ አታስብም? ይህንን ቪዲዮ ስትለቀው ማለት ነው። አይ ቤተሰቧን አስታርቂያታለሁ ምናምን ልትለን ባልሆነ እንዴ ቤተሰቦቿ የሆነ ነገር ቢሆኑስ? እንደዚህ አይነት ቪዲዮ ስትለቅ ማለት ነው። እሺ prank ኡስ ይሁን፣ እሺ prank ነው። እንደዚህ አይነት ቪዲዮ እንዴት ነው የምንለቀው? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ የምር አብርሽ በጣም አናዶኝ ነው የመጣሁት። ምክንያቱም እንደዚህ አይነት ቪዲዮ ለምን እንደለቀቀ አላውቅም። ማለት ልጅቷ ከቤተሰብ ጋር አልታረቀችም ገና አዲስ አበባ ነው ያለችው፣ ቤተሰብ ጋር አይደለም ያለችው። እና ይህንን ቪዲዮ ለምንድን ነው የለቀቀው? ምክንያቱ ምንድን ነው? ቆይ እንደዚህ የምር እውነት ከሆነ real ከሆነ ማለት ነው ቤተሰብ አይደነግጥም? አይደለም ቤተሰብ እኛ ራሱ ደንግጠናል። እንዴ ለምንድን ነው እንደዛ የምታደርገው አብርሽ? እንዴ ይሄ ብር የማያረገው የለም ሲባል እውነት ነው ማለት ነው። እንዴ ለብር ብለክ በልጅቷ ህይወት ትጫወታለህ እንዴ? ለብር ብለክ የልጅቷን ቤተሰብ በጭንቀት ልትገል ነው እንዴ? እንዴ ነገ እኮ የሆነ ቪዲዮ ዝም ብሎ ቪዲዮ normal ቪዲዮ ብትሰራ እኮ ይታይልካል እንዴ። ለምን አስፈለገ ይሄንን እንደዚህ አይነት ቪዲዮ መልቀቅ? ወይስ እውነት ከቤተሰቧ ጋር አልተጣላችሁ ምናምን እንደሚባለውም ተመካክራችሁ ምናምን ለስራ ነው አዲስ አበባ ያመጣችሁት? አረ የምር በሰው አትጫወቱ። በጣም ነው የሚደብረው፣ ከምነግራችሁ በላይ ይደብራል። እንደዚህ አይነት ቪዲዮ እንዴት ነው የሚለቀቀው? ነው በቃ። እኔ እኮ ግን እናት እኮ የምትባል ነገር አለች እንዴ፣ አባት የሚባል ነገር አለ። እንደዚህ አይነት ቪዲዮ ስትለቅ ማገናዘብ አለብን እንዴ። አሁን ይህንን ቪዲዮ እናቷ ብታይ እህቷ ታያለች፣ እህቷ ለእናቷ ትነግራለች። እናት አትደነግጥም? አንተ ከዚ መልስክ ምንድን ነው? Prank prank ነው እናውቃለን። ነገር ግን ቪዲዮ ለምን ለቀቅከው? መለቀቅ ነበረበት ወይ? የምር በጣም ይደብራል፣ በጣም ይደብራል። ትላንትና እህቷ ቤት አይታችሁ ከሆነ እናቷ እህቷን እንዴት አድርጋ prank እንዳደረገች እህቷ እንዴት እንደሆነች ማለት ነው ሜሉ አይታችኋል ሁላችሁም። የምር እጇን ድረስ ነው ያንቀጠቀጣት። እንደዚህ አይነት prank እሺ ይኑር፣ እናንተ ወጣት ናችሁ። ነገር ግን ለቤተሰብ እያሰባችሁ ቤተሰብ ምን ይሆናል እያላችሁ ማለት ነው። ይደብራል የምር አንዳንዴ ማለት የሆነ ታዋቂ ነን ስንባል አወቅነው ወቅን ከኛ በላይ የሚያውቅ የለም ከኛ በላይ ምናምን የምትሉ ነገር ወይስ ደግሞ የያዛችሁት ነገር በቃ ድራማ ነው፣ እውነት አይደለም። ማለትም ከቤተሰቧም አልተጣላችም፣ የምትሰሩት ነገር ከቤተሰብ ምክክር ነው። ይህንን ማለት እንዴት ማገናዘብ ያቅትሃል? እንደዚህ አይነት ቪዲዮ ስትለቅ እኮ ከኋላ ምን አለ እንዴ? ማንነስ አንድ ራስህ እንዴት ነው የደነገጥከው? እውነት ከሆነ ማለት ነው። አንተ እንደዛ የሆንከው እናት እንዴት ትሆናለች? እስኪ ቪዲዮን ስታየው ቪዲዮ ማየቷ አይቀርም። ምክንያቱም እህቷ ቤት አለች፣ እህቷ ታሳያት አለች። እንዴ አሁን እኮ እዩ ሳይባሉ ነው ቤተሰቦቻችን ምንም ይሄ ስልክ እንትኑ ስልክ ባይኖራቸውም በቃ በሰው ሰው ነው የሚሰሙት። እንዴ የምር የሆነ ነገር ስናደርግ እኮ እናቶቻችን ከየት እንደሚሰሙ አናውቅም። ሚዲያ ነገር ነው ይሄ። ሚዲያ ላይ የምንለቀውን ነገር እስኪ እያሰብን የምር አይ ተመካክረን ነው ከቤተሰብ ተመካክረን ነው ምናምን የምትሉ ከሆነ በቃ እውነቱን ተናገሩ። ወይም ለጥቅም ነው አዲስ አበባ የመጣ ነው ለስራ የመጣ ነው በሉ። እንደዚህ አይነት ቪዲዮ እንዴ አረ አይል የምር ኤብ ነው። ምክንያቱም እናት ትደነግጣለች። እንዴ አይደለም እናት ለልጇ እንደዚህ አይነት ህመም ራስን faint መስራት ቅርህና ማለት ነው። ጉንፋን ራሱ ሲይዝ እንዴት ነው የምትሆነው እናት ማለት ነው። እና የምር በጣም አስጠልተኸኛል ዛሬ ማለት ነው። ያረከው ነገር ልክ አይደለም። መልቀቅ አልነበረብህም እንደዚህ አይነት ቪዲዮ። በተለይ ደግሞ አሁን ከቤተሰብ ጋር ብትኖሩ እንኳን ችግር የለውም። ቤተሰብ ጋር አይደለም ያለችው፣ ከቤተሰብ ተጣልታ ነው ያለችው፣ ተራሪቃ ነው ያለችው። ቤተሰቧን አስታርቃ ስትባል በቃ እውነት ጥቅም ፈላጊ ነክ ማለት ነው። እንዴ ለብር ብቻ አትኖሩ። እንዴ ሰብአዊነት ይሰማችሁ። እንዴ ምን ነው በቃ ይሄ ብር በቃ ሰውን እኮ የሚያደርገውን አጣይ ሀቂቃ እንዴ እያገናዘብን እንጂ እንዴ ብር ብር አትበሉ። ትላንት ያየነው ብር ነገ ላይኖር ይችላል። ብር ታዩትና የሰው ህይወት ነፍስ ራሱ ማለት ነው። የዛሬ ዓመት ያያችሁት ሰው ዛሬ ላይኖር ይችላል። ዛሬ ያያችሁት ነገ ከነገ ወዲያ ላይኖር ይችላል። በቃ አዱንያ እንደዚህ ናት። ግን አዱንያ ላይ እስካለን ድረስ ደግሞ ከሰው ልብ ከሰው ቅስም ከመስበር እንጠበቅ። እንደዚህ አይነት ቪዲዮ አይደለም ለእናት ለባል በቃ ለተመልካች ራሱ ይዘገነናል። እንዴት ደግሞ ካሜራማኑ ማለት ነው ልጅቷ faint አንስታለች፣ አያግዝም፣ ይቀርጻል ዝም ብሎ ማለት ነው። የምን በጣም ታስጠላላችሁ። በጣም ነው አብርሽ ካሜራማኑ እንደዚህ አይነት ነገር አይደረግም። ሰው ሲሞት ካሜራ ይደቀናል። ሰው ሲሞት ቪዲዮ ይለቅቃል። ኧረ shame ነው፣ ኧረ shame ነው፣ የምር shame ነው። በቃ ብር ምን ማለት ኧረ እኔ ወላሂ ቃል ነው ማለት ምን ነገር ጠፍቶኝ ነው እንደዚህ አይነት ቪዲዮ ራሱ መልቀቁ ማሰቡ እና በጣም አናዶኝ ነው የምር። እስከ መጨረሻው ነው ያየሁት። ልጅቷ ገና ሐኪም ቤት አልነቃችም። ገና ምን ይላሉ? ይቀጥላል ክፍል 3 ይላሉ። አያችሁ፣ ትላንትና ክፍል 2 አሉ። ነገ ትላንት ክፍል 1 ለቀቁ፣ ዛሬ ክፍል 2 ለቀቁ፣ ነገ ደግሞ ክፍል 3። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። እባካችሁ የምንለቁትን ነገር እያወቃችሁ ነገ ዋጋ የሚያስከፍላችሁን ነገር አታድርጉ። ለእናንተ በቃ ለእናንተ ጥሩ ያልሆነን ነገር ለሰውም ጥሩ አይደለም ብላችሁ አስቡ እስኪ። ወይም ደግሞ በቃ ውሸት ነው የምታረጉት ነገር ሁላ። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። ትንሽ ስለተናደድኩ ነው አለማገናዘቡ አብርሽ ማለት ምክንያቱም ሁሉም ነገር አወቅ አወቅ ስለሚሉ ማለት ነው። እና ወዳችሁና ፈቅዳችሁ ስለምትከታተሉ እጅግ አድርጌ አመሰግናለሁ። Like አድርጉ፣ ለአብርሽ አድርሱልኝ ማለት ነው። ለአብርሽ አድርሱልኝ። ወዳችኋለሁ፣ አከብራችኋለሁ። Share ም አድርጉ እስኪ ቻናላችንን አሳድጉልን። እኛ ምንም ውሸትም ምንም ሳናወራ እንኳን ማደግ እምቢ ብሏል ማለት ነው። እና የዛሬ ቪዲዮ ይህን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
በእዝነት ጥላ ስነቃ ተኝቼ ያነሰኝን የማይ ያለኝን ዘንግቼ የቆጡ ሚያጓጓኝ ይዤ በጉያዬ ባዶ እጄን የቀረው የያዝኩትን ጥዬ።